እንኳን ደስ ያላችሁ ቤተሰብ በሉ። ዛሬማ እልልታ ያስፈልጋል፣ እልልታ ያስፈልጋል ማለት ነው። በር ዘግቶ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾቼ እንደምናላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዙ ትትርፍ ይበልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሩታና ሄርሜላ እንግዲህ ዛሬ ያልተጠበቀ ነገር ነው እውነት ያየ ነው። እውነት ነው ወይስ ቤተሰብ እውነት አይደለም? ምንድን ነው እስኪ ንገሩኝ። ትንሽ ሹክ በሉኝ ማለት ነው። ነው ወይስ አብርሽ ጥሎ ስለጠፋ ምክንያቱም አብርሽን አላገኘውም ካሁን በኋላ ስለዚህ መታረቅ አለብኝ ብላ መወሰን ስላለባት ነው የወሰነችው ዛሬ። እና እንግዲህ ዛሬ ሄርሜላና ሩታ ታረቁ፣ ተቃቅፈው ምናምን ተሳሳሙ፣ ይቅርታ ተተባባሉ ማለት ነው። እና ቤተሰብ አብርሽ ደግሞ እረፍት ማግኘት አለብኝ ከከተማው ወጣ ማለት አለብኝ ብሎ ነበርና ከዛ እሱም እንደወጣ ነው። ከዛ ተደውሎ ደግሞ ተነግሮ ታረቁ ብሎት እንዲሁም በደስታ ፍንድቅ ብሏል አሉ ማለት ነው። እና እንግዲህ ይህን ኩላ ነገር የሰራው ደግሞ ማርቆስ ነው ማለት ነው። በነገራችን ላይ በጣም ደስ ይላል። ሩታ ደግሞ ወደ ቤቷ ተተመለሰች። በጣም ደስ የሚለው ነገር ይሄ ነው። እንግዲህ አብርሽም ወደ ቤቱ እንደሚመለስ ብዙዎቻችሁ comment ም እየጣፋችሁለን ነበረ። ተመለስ እንግዲህ ሄርሜላና ሩታ ተታረቁ በኋላ አንተ ደግሞ ወደ ሚስትህ ተመለስ፣ እሷም እንግዲህ ወደ ቤት ለመግባት ወስናለች እያላችሁ ነው። ግማሻችሁ ደግሞ ልወልድ ወደ ቤተሰብ ጋር ለመሄድ አስባለች። ስለዚህ አሁን ልትታረቀው ታይሆን ያው ማለት ተሱ ማራቅ ስለፈለገ ነው ሄርሜላን እንጂ መታረቅ ፈልጋ አይደለም እያላችሁ ነው ደግሞ ብዙዎቻችሁ። እንግዲህ ያማለ ይህማለ ይቅርታ ብላ ሄርሜላ ብዙ ነገር በህይወታችሁ ገብቼ ብዙ ነገር አድርጌያለሁ፣ ከአሁን በኋላ ግን ምንም ነገር አላደርግም። እንዲሁም እህቴ ነሽ አንቺ፣ እኔም እህትሽ ነኝ እንጂ በሌላ ነገር በምንም ነገር አስቤም አይደለም። ትጀመርም አብረሽን የቀረብኩት ግን ይህን ነገር ማድረጌ ጥሩ አልነበረም። በጣም ይቅርታ ብላለች ማለት ነው። ሩታም ይቅርታዋን ተቀብላ እኔም ብዙ ነገር አድርጌሻለሁ፣ ብዙ ነገር ሰድቤሻለሁ፣ ብዙ ነገር አስከፍቼሻለሁ፣ ይቅርታ ተባብለው እንግዲህ ትቅፍቅፍ ቅፍ ብሏል ማለት ነው። ቤተሰብ አረ መተቃቀፍ እንደዚህ ነው እንደ መተቃቀፍ ማለት። አረ እናንተ አንድም ቀን የተሰዳደባችሁ አትመሳሰሉም እኮ እውነት ለመናገር ማለት ነው። አቤት ቤተሰብ እንግዲህ አብርሽማ ኖሮ ቢሆን እንዴት እንደሚተቃቀፉ እኮ ታየኝ ማለት ነው፣ ታየኝ። እና ለማንኛውም እንግዲህ ቤተሰብ እንኳን ደስ ያላችሁ። እንግዲህ ሩታን የምትሉም ሄርሜላን የምትሉ ሄርሜላን መቼም በጣም ወዳችኋታል። አቤት ጀግና፣ የእኛ ጎምላላ፣ የእኛ ሸበላ አብርሽዬ እንኳን ያስካት እንኳን ወሰካት እያላችሁ ነበረ ብዙዎቻችሁ ማለት ነው። አረ ተው ቤተሰብ፣ አረ እንተሳሰብ፣ ግዴላችሁም። ምክንያቱም ሚስቱ የልጁ እንግዲህ ያረገዘችው ልጁ ማለት ነው አይደል እንዴ? ስለዚህ ያረገዘችው ሚስቱ እያለች እንዴት እንደዛ ታስባላችሁ? ቤተሰብ አረ ተው ተው። አሁንማ በጣም እውነት ወንዶች ላይ አሁን ላይ ጫና እየደረሰ ነው። አረ ለወንዶች ፍትህ ያስፈልጋል አሁን ላይ ማለት ነው። እና ይቅርታ ሴቶች ደግሞ እንዳትቀየሙኝ ማለት ነው፣ አውቄ ነው። እና ቤተሰቦቼ ማለት ነው ለምንድን ነው ግን like ማታረጉ? Like share አድርጉ፣ subscribe አድርጉ ቤተሰብ። እና ቤተሰቦች እንግዲህ ዛሬ ማርቆስም ደስ ብሎታል ማለት ነው። ተማርቆስ ጋር ትናንትና በሄርሜላ ጋር ሊጠፋጠፉ ደርሰው ነበር፣ እውነት ለመናገር ማለት ነው። በጣም ብዙ ተነጋግረው ነበረ። አንቺ መካከላቸው ገብተሽ ለምንድን ነው እንደዚህ የምታደርጊ ምናምን በማለት ተማርቆስ ጋር በጣም እየተነጋገሩ ነበረ ማለት ነው። እንግዲህ ዛሬ ደግሞ እሷ ራሷ ይቅርታ ለማለት መታ ሩታንም አስጠርታ እንግዲህ እውነት ለመናገር ይቅርታ ተጠያይቀዋል። እንግዲህ አብርሽም እንደሚመለስ ተስፋ አለኝ፣ ወደ ቤቱ ይመለስ እያለች ነው። ሩታ ደግሞ እኔ ማለት አሁን ሰዓቴ እየደረሰ ስለሆነ እንግዲህ ወደ ቤተሰብም ጋር መሄድ ስላለብኝ መምጣት አለበት። እኔ ወደ ቤት መግባት ካለብኝ እሱ ሲመጣ ነው እንጂ እሱ ካልመጣ መግባት አልችልም ብላለች ማለት ነው። እንግዲህ አብርሽ ደግሞ ባለህበት ከሆነ ቪዲዮውን ታየው ይሆናል። ስለዚህ ወደ ቤት መመለስ አለብህ ማለት ነው። በመሸሽ በነገራችን ላይ ምንም የሚመጣ ነገር የለ እውነት ለመናገር ማለት ነው። ጭንቀት ምንም ምንም ነገር በመሸሽ ጭንቅ ይጠፋል ማለት ውሸት ነው፣ እውነት ለመናገር ማለት ነው። የበለጠ እንደውም ጭንቀት እንደውም የበለጥ ጭንቀታሙ የሆነ ነው ቁጭ የምንለው። ምክንያቱም የሆነ ነገርን ርቀን መሄድ ምናምን ነገር እኔ እንጃ፣ family ቤት ውስጥ ያለ family ከ family ጋር ሆኖ ነው እንጂ መረጋጋት ያለው ሁሉም ነገር፣ ተ family ርቆ ምንም አይነት መረጋጋትም ሆነ ምንም ጥሩ ነገር የሚገኘው ነገር አለ ብዬ አላስብም። እና ስለዚህ አሁንም ቢሆን አብርሽ ማለት ነው ወደ ቤት ተመለስ። እንግዲህ የልጅህ እናት ወይም የሚጣ እናት እንግዲህ ሩታዬ ወሬ እየደረሰ ነው ብላለች። ተሄርሜላም ጋር እንግዲህ ታርቀዋል ማለት ነው። ሰላም ወርደዋል። ቢጠና ቢጠና ወይም አብረው የሆኑና ያው ገንፎ ብታገነፋላት ነው እንግዲህ እህት ተሆነቻት ማለት ነው። እና ስለዚህ ለማንኛውም ያው አንተ ደግሞ ብመጣ የበለጠ ደግሞ ደስታውን በደንብ አድርገው ያጣጥማሉ ብዬ አስባለሁኝ። እና ባለህበት ና ቶሎና ሁሉንም ነገር ይስተካከላል ብለሃለኝ ማለት ነው። እንግዲህ share እያደረጋችሁ አድርሱ ማለት ነው። እና እንግዲህ ሩታ ደግሞ ቀን የደርሷ ብላለች። እንግዲህ ሆዷን አይታችሁ ከሆነ ገፍጠጥ ብላለች ማለት ነው። እንግዲህ በሰላም ይገላግልሽ፣ በሰላም ተገላግለሽ ደግሞ ልጅሽን አቅፈሽ እንሽ ማለት ነው። እውነት ለመናገር ልጆች አላችሁ፣ እናት የሆናችሁ ሁላችሁም ታውቁታላችሁ። ዱአ አድርጉ። ብዙ ልጆች ግን ያልሆነ ነገር የምትሳደቡ እውነት እውነት ለመናገር ማለት ነው comment ላይ ብዙ ነገር በቃ የሚያስጠላ ነገር የምትናገሩ አላችሁ። ወላሂ እንደዛ ነገር አይባልም፣ እውነት ለመናገር ማለት ነው። ነገ እናንተ ሴቶች ናቸው አይደል? ትወልዳላችሁ፣ ልጆቻችሁ ይወልዳሉ። መቼም አግብታችሁ ተመውለድ እኮ አይቀርም። ተመውለድ፣ ተማግባት፣ ተመሞት አንቀርም አይደል እንዴ? እና ያልሆነ comment አትጣፉ፣ እውነት ለመናገር ማለት ነው። ለሰው መልካም ነገር ተመኙ። ክፉ ቢሆን ያ ሰው ራሱ እናንተን ራሱ ቢጠላችሁ እንኳ ለዛ ለሰው ጥሩ ነገር ተመኙለት ቤተሰብ እውነት። እና ስለዚህ ሩታን ደግሞ ያልሆነ ነገር ባትሏት ደስ ይለኛል፣ እኔ በራሴ ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም ስላየሁ ነው comment ላይ ያልሆነ ነገር ትትሉ ካሁን በፊት ማለት ነው። እና እንደዛ ሲለምናት ምናምን አብረሽ በነበረ ሰዓት በተለይ በጣም ብዙ comment የነበሩና ለሰው መልካም ነገር አሰቡ፣ ለሰው ክፉ ነገር አታስቡ። መልካም ነገር ብናስብ ታላህ ነው የምናገኘው። ምንም ምንም በሚዲያ ነው የምናውቃት አይደል? ምንም የእሷ ምንም ነገር የምታገኙት ወይም የምታጣው ነገር የለም። እሷ ግን እንደዚህ አይነት ነገር የግማሹ ሊደርስ ይችላል፣ የሚደርስ ይኖራል፣ የማይደርስ ይኖራል። ስለዚህ እንደዚህ አይነት ነገር አታስቡ። ወዳችኋለሁ። ቻው፣ ተራደሩልኝ።